ሰንበት ትምህርት ቤት በኦርቶዶክስ ሲያስተምሩን ጴንጤዎችን ቢሸጡላችሁ መጽሐፍ ቅዱስ ግዙ አሉ። የጴንጤና የኦርቶዶክስ መጽሐፍ ቅዱስ አንድ ነው ወይ? አዎ፣ የመጽሐፍ ቅዱስ ጴንጤ የለውም አሉ። እዛ ሰንበት ትምህርት ቤት ላይ እነዚህ አስተማሪዎቻችን ልዩነቱን ይነግሩናል። ጴንጤዎች የሚያምኑት ኢየሱስ ክርስቶስ ያማልዳል ነው የሚሉት። እኛ ደግሞ ያማልዳሉ የምንለው እመቤታችን ድንግል ማርያም፣ መላእክቶች፣ ቅዱሳን ናቸው ያማልዳሉ የምንለው። ከዛ እኔ መጽሐፍ ቅዱስን በጣም ማጥናት ጀመርኩ። ማጠናው ማርያም ታማልዳለች፣ መላእክት ያማልዳሉ የሚል ለማግኘት ነው። ግን ሳጠና የሚማልደው ክርስቶስ ኢየሱስ ነው የሚል። ከዛ በኋላ እኔ ጥያቄ አስነሳሁ። ደጀ ሰላም ላይ አንድ አስተማሪያችን ተነሳ። ሰውን ጴንጤ ለማድረግ ትፈልጋለህ? ቆይ ኢየሱስ ክርስቶስ ያማልዳል ወይስ አያማልድም አልኩት። ተናደደ። ገለዋለን ብለው የዛቱም ነበሩ። እንግዲህ የወንጌሉ ጴንጤም ጋር ያለው ኦርቶዶክስ ጋር ያለው አንድ ነው ብላችኋል። ጳውሎስ እኔ በወንጌል አላፍርም ብሏልና እኔም አላፍርም አልኩ። አባቴ ድንጋይ ተሸክሞ ነው የለመነኝ። ማንን ልታዘዝ አሁን? እናንተ አላችሁ፣ እግዚአብሔር አለ፣ ማን ልታዘዝ አልኩ። እውነቱ ሲገባኝ የክርስቶስ አዳኝነት አስታራቂነቱ ለእኔ የከፈለው ነገር ሲገባኝ ውስጤ የነበረውን ደስታ አሁን ለመናገር ከባድ ነው። እኔ ያው ስሜ ተሾመ ይባላል። የሙሉ ወንጌል ቤተክርስቲያን አባል ነኝ። ደግሞም ሰሚት ሙሉ ወንጌል በዋና መጋቢነት አገለግላለሁ። ባለትዳር ነኝ። አምስት ልጆች አሉኝ። ጌታን ያገኘሁት የ high school ተማሪ እያለሁ ነው። ክፍለ ሀገር ነው፣ ወደ ሰሜን ሸዋ ወረዳዋ ግሼ ትባላለች፣ ከተማዋ ራቤል ትባላለች። ግሼ ራቤል እና እዛ ነው የተማርኩት። በእርግጥ እኔ ገጠር ነው የእኛ የቤተሰቦች ቤት እና ከገጠር ከተማ እየተመላለስኩ ነው የተማርኩት። እዛች ወረዳ ከተማ ላይ፣ ራቤል የምትባል ከተማ ላይ የ high school አስተማሪዎቻችን የዛን ጊዜ እየተመደቡ በትምህርት ሚኒስቴር ይመደቡና ይመጣሉ ወደዛ አካባቢና እነሱ እዛ መጡ። ከዛ እነሱ ሰንበት ትምህርት ቤት በኦርቶዶክስ እምነት ሰንበት ትምህርት ቤት የሚባል አለ እና እሱን አቋቋሙ እነሱ፣ ማርያም ቤተክርስቲያን ማለት ነው። ከዛ እነሱ ናቸው ወደዛ እየጋበዙን ማታ ማታ ከ11 ሰዓት በኋላ ማርያም ደጀ ሰላም የእግዚአብሔርን ቃል እናስተምራለን እና ተማሩ ሲሉ እኛ መሳተፍ ጀመርን ማለት ነው። እኔም የተወሰኑ ጓደኞቻችንም እና ሰው እዛ እየሄደ ይማራል። እዛ እየተማርን እያለ የሚያስተምሩን እነዚህ የሰንበት አስተማሪዎቻችን የአካዳሚክም አስተማሪዎቻችን ናቸው። የፊዚክስ፣ የኬሚስትሪ፣ የባዮሎጂ አስተማሪዎቻችን ናቸው። እና በኦርቶዶክስ ማህበረ ቅዱሳን ይባላል እና እነሱ እዛ ነበሩ፣ እዛ የተማሩ ናቸው ማለት ነው። ከዛ ሲያስተምሩን መጽሐፍ ቅዱስ ግዙ፣ ጴንጤዎችን ቢሸጡላችሁ መጽሐፍ ቅዱስ ግዙ አሉ። እና እንደዛ ሲሉ ጥያቄ ጠየቅን። የጴንጤና የኦርቶዶክስ መጽሐፍ ቅዱስ አንድ ነው ወይ? በፊት አንድ ስለማይመስለን አንድ ነው ወይ የሚል ስንጠይቃቸው አዎ የመጽሐፍ ቅዱስ ጴንጤ የለውም አሉ አስተማሪዎቻችን ማለት ነው። እና እነሱ ባሉ መሰረት እኔ የዛን ጊዜ መጽሐፍ ቅዱስ ገዛው። 12 ብር ነው የገዛሁት የዛን ጊዜ መጽሐፍ ቅዱስ። አሁን ጌታን ከተቀበልኩ 30 ዓመት ሆኖኛል ማለት ነው። 1986 ዓመተ ምህረት ነው ጌታን የተቀበልኩት። ግን ከዛ በፊት 11ኛ ክፍል እንደዛ ሆኜ የሰንበት ትምህርት ቤቱን እካፈል ነበር። ከዛ እዛ ሰንበት ትምህርት ቤት ላይ እነዛ አስተማሪዎቻችን ልዩነቱን ይነግሩናል። ጴንጤዎች የሚያምኑት ኢየሱስ ክርስቶስ ያማልዳል ነው የሚሉት። እኛ ደግሞ ያማልዳሉ የምንለው እመቤታችን ድንግል ማርያም፣ መላእክቶች፣ ቅዱሳን ናቸው ያማልዳሉ የምንለው። እዚህ ጋር እንለያያለን ይላሉ። እና ልዩነቱ እነሱ እየነገሩን ሲመጡ እና መጽሐፍ ቅዱስም ደግሞ ገዝቼ ስለነበረ ባሉት መሰረት ከዛ እኔ መጽሐፍ ቅዱስን በጣም ማጥናት ጀመርኩ ማለት ነው። አጠናለሁ አጠናለሁ። ማጠናው ማርያም ታማልዳለች፣ መላእክት ያማልዳሉ የሚል ለማግኘት ነው። የእኛ ኦርቶዶክስ የምናምነው እንዲህ ነው ብለው ስላሉን እሱን ለማግኘት ነው ማጠናው ማለት ነው። ግን ሳጠና የሚማልደው ክርስቶስ ኢየሱስ ነው የሚል ክፍል አለ ሮሜ 8:34 ላይ ያለው፣ ዕብራውያን 7:25 ላይ ዘወትር ሊያማልድ በሕይወት ይኖራል የሚል፣ በሩ እኔ ነኝ የሚል እንደዚህ ነገር እያገኘሁ መጣሁ ማለት ነው። መንገድ፣ እውነት፣ ሕይወትን በእኔ በቀር ወደ አብ የሚመጣ ማንም የለም የሚል እነዚህ ነገሮች ቃሎች እያገኘሁ መጣሁ ማለት ነው። አነብ ነበረ በጣም ሌሊት አነባለሁ፣ ማታ ቀን አነባለሁ። እና በዛ በመሀል በመሀል ደግሞ የሆኑ ጓደኞቻችን high school የ classmate ኦቻችን ጴንጤዎች የሆኑ ነበሩ። እነሱም የተወሰነ የነገሩ ነገር ደግሞ ነበረ በመሀል ማለት ነው። ከዛ በኋላ እኔ ጥያቄ አስነሳሁ። ደጀ ሰላም ላይ ጥቅሶቹን ጻፍኩና ለእኔ ፕሮግራም ሲሰጠኝ ፕሮግራም ሰጥተው ነበርና እነዚህ ጥቅሶች እኔም ስላልገቡኝ እናንተም ጻፏቸው ብዬ አሁን ያልኩህን የሚማልደው ክርስቶስ ኢየሱስ ነው፣ ሮሜ 8:34፣ ዘወትር ሊያማልድ በሕይወት ይኖራል፣ ዘወትር ሊያማልድ በሕይወት ይኖራል የሚለው ዕብራውያን 7:23-25 ያለው አጻፍኩኝ። ደጀ ሰላም ላይ ሰው መጻፍ ጀመረ። ከዛ በኋላ አንድ አስተማሪያችን የባዮሎጂ አስተማሪያችን ነው። እሱ ምን አለ፣ ተነሳ እና ከጉባኤው መካከል ሰውን ጴንጤ ለማድረግ ትፈልጋለህ? እንዴት እንደዚህ ታጽፋለህ? አለ። እዛው እኔም መናገር ጀመርኩ። መጀመሪያ እና መጽሐፍ ቅዱስ ጴንጤዎች ቢሸጡላችሁ ግዙ ያላችሁት እናንተ ናችሁ። እሺ እንደዛ አድርገን ገዛሁኝ መጽሐፍ ቅዱስ እናንተ ባላችሁት መሰረት። በዛ ላይ ደግሞ ልዩነቱ የእኛና የጴንጤ፣ እኛ ጴንጤዎች ኢየሱስ ክርስቶስ ያማልዳል ነው የሚሉት፣ እኛ አማላጅ ናቸው የምንለው እመቤታችንን፣ ቅዱሳንን፣ መላእክትን ነው አላችሁ። እሺ ብዬ መጽሐፍ ቅዱስ ማጥናት ስጀምር ኢየሱስ ክርስቶስ ያማልዳል የሚል አገኘሁ። እኔ አልጻፍኩትም አልኩ እዛ ጉባኤው ላይ ማለት ነው። እና ከዛ እንደውም ልክ ጳውሎስ ያለው ነገር መጣብኝ። እንግዲህ የወንጌሉ ጴንጤም ጋር ያለው ኦርቶዶክስ ጋር ያለው አንድ ነው ብላችኋል። ጳውሎስ እኔ በወንጌል አላፍርም ብሏልና እኔም አላፍርም አልኩ ማለት ነው። እዛው ጥቅሶቹን እንደተቀበልኩ አይነት ነገር ነው። ከዛ በኋላ ያን ቀን ሆነ ማለት ነው። ከዛ ቤተክርስቲያን እንዳልሄድ አደረጉኝ ማለት ነው እነሱ። የኬሚስትሪ አስተማሪን ቤቱ ሄጄ ቆይ ኢየሱስ ክርስቶስ ያማልዳል ወይስ አያማልድም አልኩት። ተናደደ። እንደዛ ስለው ተናደደ እና አብ እግር ስር ተንበርክኮ ሊማልድልህ ትፈልጋለህ አለኝ። አማላጅነቱን እንደሱ መሰለኝ የተረዳው እሱ። አይ መጽሐፍ ቅዱስ እንደዚህ እንደዚህ ይላል። ምን ይላል? የሚማልደው ክርስቶስ ኢየሱስ ነው ይላል። ሮሜ ያን አወጣሁና አሳየሁት። ትንሽ እሱም ተወዛገበ በጊዜውና የፊዚክስ አስተማሪያችን አለ። እሱ የዛን ጊዜ እዛ ከተማ ውስጥ የለም፣ ግን ወደ ደብረ ብርሃን መጥቶ ነበር ለስብሰባ። እስቲ ያሬድ ሲመጣ እንነጋገራለን አለ እና እሱ ሲመጣ እንነጋገራለን። እሱ ጋር ሲመጣ ተነጋግረናል። እና ያማልዳል ወይ? አይ እንዴት ያማልዳል? ይሄው ሮሜ ላይ እንደዚህ በስጋው ወራት ነው ያማልደው አለ። ዘወትር ሊያማልድ በሕይወት ይኖራል ይላል አልኩት። ስጋና ደሙማ ዘወትር ያማልዳል አለኝ። አየህ አሁን ምልጃውን አሁን እኔ ስጋና ደሙም ይሁን ክርስቶስ ይማልዳል ወይ ነው ጥያቄው፣ ያማልዳል ወይ ነው ጥያቄው። እዛ ድረስ ተስማማን ማለት ነው። ስለዚህ ኢየሱስ ክርስቶስ ያማልዳል ማለት እንችላለን። እንደዛ ከሆነ አይ ስጋና ደሙማ ዘወትር ያማልዳል አለ እሱ። እኔ ከዛ በኋላ ያንን እውነት ተቀበልኩ ማለት ነው። በቃ የሚማልደው ክርስቶስ ኢየሱስ ነው። መንገዱ ክርስቶስ ኢየሱስ ነው። በሩ ክርስቶስ ኢየሱስ ነው። በቃ ወደ አብ መግቢያው በሩ ኢየሱስ ክርስቶስ ነው። እና ዮሐንስ ወንጌል ላይ ያለው በእኔ በቀር ወደ አብ የሚመጣ ማንም የለም፣ ምንም ብቸኛ መንገድ ነው ማለት ነው። እሱን ተቀበልኩኝ። ግን ጴንጤዎች ጋር አልሄድም። በቃ ቤቴ ቁጭ ብዬ አመልካለሁ።
አልኩኝ። ያው ለጴንጤዎች ያለኝ አመለካከት ጥሩ ስላልነበረ ማለት ነው። ልክ የአሜሪካኖች የውጭ የ western ጫና ነው አይነት ነገር ነው የምንለው። እነዚህ በቃ እምነትን ሊያጠፉ የመጡ አይነት ስሜት ነው እና እንደ ሰውም ለመቁጠር በቃ አስቸጋሪ ነው። ወደዛ በቃ ልክ እምነት የካዱ አይነት ነገር ነው የሚመስሉን ማለት ነው። ኢየሱስ የሚለውን ሳይሆን በቃ እነሱን ከዛ ጋር associate ስላደረግናቸው ሊሆን ይችላል እንደዛ የምናስበው እና የአይነት አመለካከት ነበር። ጥሩ አይደለም አመለካከቴ። በጣም ነው ከመጠን በላይ የምጠላው ማለት ትችላለህ ያን ጊዜ። እና አልሄድም አልኩኝ። የ high school ተማሪ ነኝ። ትምህርቴን እማራለሁ፣ ቤቴ ደግሞ መጽሐፍ ቅዱስ አነባለሁ። ከዛ ሳነብ ሳነብ ከኔ ጋር የወጣ አንድ ወንድም አለ። አሁን አሜሪካን ሀገር ነው ያለው። እኛ በግል መጸለይ ጀመርን። ቤታችን እንጸልያለን። በቃ መጽሐፍ ቅዱስ እናነባለን። በኋላ ስናነብ ወንድሞች በህብረት ቢቀመጡ መልካም ነው የሚል አለ። እኛ ምንም ህብረት የለንም አሁን ከዛም ስለወጣን ጴንጦችም ጋር ስለማንሄድ ምንም ህብረት የለንም። ስለዚህ ምን ይሻላል አሁን እነሱን መጠየቅ አለብኝ ብዬ ወሰንኩ። እና አንድ ቀን ከተማዋም ትንሽ ነች፣ የገጠር ከተማ ነች። አንድ የእኛ ዘመድ የሆነ ግን ጴንጤ ነው። እሱ መንገድ ላይ አስቆምኩትና ፕሮግራማችሁ መቼ ነው አልኩት። በጣም እንደ መደንገጥም አለ። ምክንያቱም እኛ አክራሪዎች ስለነበርን ሰላምም አንላቸውም ነበር። እንደዛ አይነት ነው። እና ቅዳሜ የገበያ ቀን የጠየቅኩት፣ ነገ ፕሮግራም አለን አለ። የት ነው ፕሮግራማችሁ? እታች ያው አድራሻውን ጠቆመኝ። ስንት ሰዓት ነው ፕሮግራሙ? 6 ሰዓት ነው አለኝ። 6 ሰዓት ፕሮግራም ጠዋት እንግዲህ ወይ ጠዋት አይደለም 6 ሰዓት አለኝ። እኔ መሄድና መጠየቅ ስለፈለግኩኝ ቀኑ እንዴት ይምሽልኝ፣ ሌሊቱ እንዴት ይንጋ ማለት በጣም ሄጄ ምንድን ነው የሚያምኑት እስቲ እነሱም ልጠይቅ በጥልቀት እስቲ የእነሱ፣ ምክንያቱም ጴንጤዎች እንዲህ ያምናሉ እኛ እንዲህ እናምናለን እያሉ የነገሩን አስተማሪዎቻችን ስለሆኑ እነሱንም መጠየቅ አስፈላጊ ነገር ነው። በኋላ ጠዋት ላይ ከነጋ በኋላ እንዴት 6 ሰዓት እንዴት ድረስ በጣም ጓጉቼ ስለነበር ከዛ ተነሳሁና ወደ ታች ነው ይዞኝ እንደሚሄድ ተስፋ አድርጌ ነበር፣ ግን አጣሁት ልጁን። እኔ ዝም ብዬ ወረድኩ ወደ ታች እንዳለኝ አቅጣጫውን ይዤ የሆነ መንታ መንገድ ላይ ስደርስ ቆምኩ። ቆሜ ስል ከመንገዱ ስር በኢየሱስ ስም ሲል ሰማሁ ድምፅ፣ የሆነ ቤት ውስጥ ጸሎት ነው ለካ። አዎ እዚህ መሆን አለባቸው። በሩም ማንኳኳት ጀመርኩ። የሰው ቤት ነው። ማንኳኳት ጀመርኩ። እነሱ አልከፈቱልኝም። ቀጠልኩ ማንኳኳት። ከዛ ከፈቱልኝ። ሲከፍቱልኝ ሁለት ወንድሞች አንድ እህትና ከሁለት ልጆቿ ጋር ነው የሚጸልዩት። የ church ፕሮግራም እንኳን አይደለም። እነሱ ተንበርክከው እየጸለዩ ነው። ሁለት ወንድሞች አንድ እህትና ሁለት ልጆቿ ህፃናት ናቸው እና ተንበርክከዋል። እኛ ያው በኦርቶዶክስ እጃችን እንደዚህ አድርገን አይናችን ቀና አድርገን እንጸልያለን። እነሱ ደግሞ ተንበርክከዋል እና ያው ለየት ያለ experience ነው ይሄ። እነሱ ስለተንበረከኩ ቁጭ ማለት አልችልም። ተንበረከኩ ማለት ነው ጸሎት ላይ ስለሆኑ እና ያን ጊዜ የተናገረውን ቃል አስታውሳለሁ። እና ምን ይላል ኢሳያስ ላይ? ማንን እልካለሁ ሲል እግዚአብሔር እኔን ላከኝ አልኩ አለ ኢሳያስ። እና እኛም ወደዚህ ሕዝብ እግዚአብሔር እንዲልከን እንጸልይ እያለ ያን ጥቅስ ነበር የሚያብራራው በዛ ጊዜ። ከዛ ጸሎቱን ጨርሰው ሲነሱ ተነሳው። እሺ ወንድሜ ከየት መጣህ አለኝ አንዱ። ከዛ አንደኛው ለካ ያቀኛል። አታውቅም እንዴ ጋሽ ዳምጠው ልጅ እኮ ነው አለው። ለካ ዘመድ ነን ደግሞ እሱ ሌላ ሀገር ስለኖረ እኛ እዛ ስለኖርን ስላልተዋወቅን ነው። በስጋም ዘመድ ነበርን በኋላ ስንተዋወቅ ማለት ነው። እሺ ክርስቲያን ነህ ሲለኝ ክርስቲያን ነህ ማለቱ ጴንጤ ነህ ወይ ለማለት እንደፈለገ ስለገባኝ አይደለሁም አልኩ። እኔ ክርስቲያን ነኝ ወደዛ ክርስቲያን ነኝ ብዬ ነው የምለው። ግን አሁን አጠያየቁ ጴንጤ ነህ ወይ ለማለት ስለፈለገ አይደለሁም አልኩ። እሺ እንዴት ልትመጣ ቻልክ? እዛ ሰንበት ተማሪ ነኝ እኔ። እነሱ እንዲህ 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 አስተምረውናል ቅድም ያልኩትን እና አሁን ግን በእነዚህ ጥቅሶች አልተግባባንም ብዬ እነሱን ጥቅሶች ደግሞ በክርስቶስ አማላጅነት ላይ የተጻፉትን በሙሉ እዛ ያነበብኩትን ለእነሱም እናንተስ ምንድን ነው የምታምኑት? እንዴት ነው ምክንያቱም እነሱ ናቸው ጴንጤዎች እንዲህ ብለው ያምናሉ ብለው የሚሉን ይነግሩን የነበረው እነሱ ናቸው። እንዴት ነው እናንተስ የምታምኑት የሚለውን ጠይቆ፣ እኛ መጽሐፍ ቅዱስ እናምናለን፣ ሙሉ እናምናለን። ይሄ ያልካቸው ጥቅሶች የእግዚአብሔር ቃል ነው፣ የሚያማልደው ክርስቶስ ነው። ይሄ ነው ምናምነው እምነታችን አሉ። እሺ አሁን እንድንጸልልህ ፈቃደኛ ነህ? ጌታን መቀበል ትፈልጋለህ አሉ። እሺ አልኳቸው። ተንበርክክ አሉ። እሺ አልኳቸው። በቃ እዛ ጌታን ተቀበልኩ። ጸለዩልኝ ማለት ነው። ቃል ለመግለጽ በጣም አስቸጋሪ ነው። ውስጤ የነበረው ሰላምና ደስታ በጣም በቃላት ለመግለጽ ያስቸግራል። መዳን የሚባለውን ነገር ልክ ጌታ ኢየሱስ እውነቱ ሲገባኝ የክርስቶስ አዳኝነት አስታራቂነቱ ለእኔ የከፈለው ነገር ሲገባኝ ውስጤ የነበረውን ደስታ አሁን ለመናገር ከባድ ነው። ደስታው ማለት ነው። ድንግል ማርያም መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ስትል ውስጧ የተሰማትን ተናግራለች። የጌታ እናት ማርያም ማለት ነውና ጌታ ኢየሱስ አዳኝነቱ ሲገባኝና ያ የመዳን ስሜት ውስጤ የፈጠረው ደስታ በጣም በቃላት ለመግለጽ ከባድ ነው። እንግዲህ ሁሉን መንፈስ ቅዱስ ነው በዘመኔ ሁሉ የረዳኝ። ሁሉን ለመናገር ያስቸግራል። ከጌታን ካመንኩም በኋላ ስደትም ገጥሞኝ ስለነበር ከቤተሰብ ተሰድጃለሁ። ከተማ ድረስ እኔ የገጠር ልጅ ነኝ። ከኛ ቤተሰቦቼ ካሉበት ትንሿ ከተማ ድረስ፣ የወረዳ ከተማ ድረስ የአንድ ሰዓት መንገድ በእግር ያስኬዳል። እኔ 12ኛ ክፍል ድረስ የተማርኩት አንድ ሰዓት ሄጄ አንድ ሰዓት ተመልሼ ነው የተማርኩት። እና ወላጆቼ እኔ በጣም ይወዱኛል፣ እኔም ወላጆቼን በጣም ወዳቸዋለሁ። ግን በጌታ ምክንያት ተሰድጄ ነበር። እነሱ ልክ ጴንጤ መሆኔን በጌታ መሆኔን ሲያውቁ በጣም ነው የተረበሹት። እና ያው እኛ ጴንጤ ጠቅላላ ስለማንወድ እንዴት እንደዚህ ታደርጋለህ? አንደኛ ነገር ምን አሉ፣ በዛን ጊዜ ጴንጤዎች ገንዘብ ሰጥተውት ነው ብለው አስወሩ ለቤተሰቦቼ። ስለዚህ ቤተሰቦቼ ምን አሉ? ያኔ ምንድን የተባለው 10,000 ብር ሰጥተውት ነው ጴንጤዎች ጴንጤ ሆነው ሲሉ ያለኝን ልሽጥና ልስጥህ አለኝ አባቴ። እንደሱ ከሆነ አይ ምንም የሰጡኝ ነገር የለም እና ምን አግኝተህ ነው አለ። የዘላለም ሕይወት አልጣመውም እሱ። አይ የዘላለም ሕይወት አልጣመውም ማለት ስለማያውቁ ነው። እንደሱ አሉ። ከዛ ይሄ አንዱ ድል ያደረጉበት መንገድ ነው። ግን እንደዛ አይደለም፣ እኔ ገንዘብ አግኝቼ አይደለም። ከዛ ቀጥለው በሽምግልና ነው ቤተሰቦች አያቶቼ የተሰበሰቡ፣ የአባቴም የእናቴም አያቶቼ የተሰበሰቡ ያኔ በሕይወት ያሉት ማለት ነው። አጎቶቼ አክስቶቼም እንደሱ እና ተሰበሰቡ። ግን በዛ መካከል ግን አንዴ ተሰድጄ ከወጣሁ በኋላ ቅድም ያነሳሁት ነገር ነበር እና ምን ብለዋል? መንገድ ላይ ካገኘ ነው አንለቀውም ብለው ለእናቴ ሲያወሯት እናቴ ከተማ ላይ ስታገኘኝ መታ በቃ ና ግባ አለችኝ። ተሰድጄ ነበር ተመልሼ እንድገባ ፈቀደች። ለምን ያስወጡሻል ከእድር ስላት በፍጹም በቃ ከልጅ የሚብስ የለም ብላ ገባሁ። ከስደት በኋላ ተመልሼ ነበር ቅድም ያላነሳሁት። በዛ መሃል ለእሷ ግን ስለ ክርስቶስ እናገራለሁ የሆነ እላለሁ። በፊት ግን እኮ ስታሳድደኝ ክር በጥሳ ማህተም ያው የክርስትና ማታወቂያ ነው። አለመለስ ስል ስታሳድደኝ ይኸው ከዛሬ በኋላ እናቴ ብለህ እንዳትጠራ ብላ ይኸው ክር በጥሻለሁ። የዛን ያክል ነው የነበረው። በኋላ ግን እንድመለስ ፈቀደች። ቀስ እያልኩ ቀስ እያልኩ እኔም ለእሷ አስረዳት ነበር፣ እሷ ትሰማኝ ነበር። እና ስለ ክርስቶስ ስቃይ ስናገር እንደውም በጣም ታዝናለች። እንደዚህ ጌታ ኢየሱስ ተሰቃየ ምናምን ስለ ደረቷን ትመታን አፈሪ ብላኝ ነው የምትለው። ለክርስቶስ ያው የባህሉ ነው እንግዲህ እንደ ባህሉ አዘኔታዋን ለክርስቶስ ማዘኗን ነው። ተሰቃየ፣ መከራ ተቀበለ፣ እንጨት ተሸክሞ በመስቀል ላይ ደግሞ እግርና እጁን በመስማር እንደዚህ አፈሪ ብላኝ ትላለች። እና ከዛ እሷ ግን ህልም አልማ ነበር። በኋላ ህልም አልማ በአንቺ እኮ ምንም ብዙ አልቀረሽም እኮ ጌታን እኮ ተቀበይ ብላት ስላት ራሱ ይምራኝ አለች። ራሱ ሲመራኝ ነው እኔ አለች። አንድ ቀን ህልም አለመች። ምንድነው ህልም ያለመችው? የሆነ ሃይማኖታችሁን ካዱ የሚሉ ሰዎች መጡ አለች። ሲመጡ ሊይዙኝ ሲሉ እኔ የቆምኩበት ተራራ ማነው መሬት እንደዚህ ሜዳ ነበር። የቆምኩበት ብድግ አለና ተራራ አለና እነሱ እዛ ታች ቀሩ። ይሄኛው ተራራ ሆነና እኔ ተራራው ጫፍ ላይ ሆንኩ። በጌታ በኢየሱስ ክርስቶስ ስም ውደቁ እያልኳቸው ስላቸው ወደቁ አለች። እዛ ላይ ሆና በቃ ጌታ እኮ አሳየሽ፣ ጌታን ተቀበል። እኔ ስንት ቤተሰብ ይዤ ከድር እንዴት አድርጌ እወጣለሁ አለች። እንደዛ አለች። እና ከዛ ሽምግልናው ሲጀመር እሷ በዚህ ጌታም እያሳያት ነው፣ እኔም ያው እያስረዷት ነበር። በኋላ አባቴ ድንጋይ ተሸክሞ ነው የለመነኝ። በሀገራችን ባህል ድንጋይ መሸከም ማለት በጣም ትልቅ፣ አንድ ሰው እሺ ነው የምትለው በቃ በባህሉ ማለት ነው። ከዛ በኋላ አንተ እንዴት ትልልቅ ሰው እንኳ አይከብድህም ወይ አሉ እነዛ አያቶች ሽማግሎቹ። እንዴ እኔ እኮ እናንተን አላከብርም አላልኩም። እናንተ አያቶች ናችሁ፣ አጎቶች አክስቶች ናችሁ፣ አላከብርም አላልኩም እኮ ግን ማንን ልታዘዝ? አሁን እናንተ አላችሁ፣ እግዚአብሔር አለ፣ ማን ልታዘዝ አልኩ። እናንተ ራሳችሁ ፍረዱ። አላከብርም አይደለም። በኋላ በጣም በቃ እናት የተነሳችና ያለች በቃ ተውት፣ ምንም በቃ ክርስቶስ ነው የሚለው ሌላ ምን ሆነ በቃ አለች። በቃ አለችና በዛው ተበተነ። ግን ለሁለተኛ ጊዜ ግን አባቴ እዚህ መሆን የለበትም ሲባል ተሰደድኩ ማለት ነው። እና ከተማ ድረስ ሄደው እኔ እንገለዋለን ብለው የዛቱም ነበሩ። ለሃይማኖታቸው በመቅናት ነው። በእርግጥ ያው እንደ ክፋት አላየውም። ያም ቢሆን ለምን እኛ እናቴ ቤት የእናቴን ጠላ እየጠጡ መንገድ ላይ ካገኘ ነው እንገለዋለን ይሏታል። እኛ ያው እኔ ምን ትለዋለህ ማለት እኛ ቤት ናቸው ቄሶች ያሉት። ይሄ ለሃይማኖታቸው በመቅናት ነው። እንደሱ ብዬ ነው የምወስደው፣ እንደ ጠላት አድርጌ አልቆጥራቸውም። በኋላም እነሱ ከነዛ ካህናትና ቄሶች ጋር በጣም ወዳጆች ሆናል። በኋላ አዲስ አበባም ከመጣ በኋላ እነሱ እኔ ቤት ሲመጡ አስተናግጃቸዋለሁ፣ ተቀብያቸዋለሁ። እነዛ ካህናት ማለት ነው። ማለት በክፋት አይደለም እነሱ አሉ። ግን በዛ ስደት መሀል እዛ እኔን የሚያስተምረኝ ሰው እሱ ቤት ተጠግቼ ኖር ነበር የተወሰነ ጊዜ። እሱ ያን ጊዜ አላገባም። በእርግጥ አሁን ያ ሰው በሕይወት የለም፣ ወደ ጌታ ሄዷል። እና የምንበላው እስከምናጣ ድረስ እንቸገር ነበር ያን ጊዜ። በዛ ውስጥ የሚያጸናው የእግዚአብሔር መንፈስ ነው፣ የሚያበረታኝ የነበረው እግዚአብሔር መንፈስ ነው። እና የበለጠ እንድጠነክር የበለጠ እንድበረታ እነሱ እዛ ቤተሰብ ጋር ሄደው እዛም ቸገር ስለነበር ቤተሰብ ጋር ሄደው እህል ምናምን እንዳትልኩለት ሲርበው ይመጣ ብለው ነበር። እና ሲርባቸው ጌታን የተዉ የሉም መጽሐፍ ቅዱስ ላይ ላለው ነው ደግሞ ቢኖሩ የሉም። ስለዚህ እኔ መጀመሪያ አልችልም። የጸኑትን ነው የማየው በመጽሐፍ ቅዱስ በረሃብ የተመለሱ የሉም። እና እንደሱ አድርገው ነበር። በዛ ሁሉ ግን ያጸናኝ በስደቱ ጊዜ የተወሰነ ጊዜ ነው። በእርግጥ መንፈስ ቅዱስ ነው። ከዛ በኋላ እኔ 12ኛ ክፍል ከተፈተንኩ በኋላ ውጤት ሲመጣልኝ አዲስ አበባ መጣሁ። ኮተቤ መምህራን ኮሌጅ የሚባለው አሁን የኮተቤ ሜትሮፖሊታን ዩኒቨርሲቲ የሚባለው እዛ ነው የተማርኩት። በቃ ከስደት ወደ ዩኒቨርሲቲ ገባሁ ማለት ነው። ደህንነት የሚያስተምሩኝ ሰዎች ወገኖች ስለ መንፈስ ቅዱስም ያስተምሩኝ ስለነበረ እና በመንፈስ ቅዱስ ስለመሞላት ስለመጠመቅ፣ ክርስቲያን በመንፈስ ቅዱስ መጠመቅ አለበት፣ መሞላት አለበት፣ በልሳን ይጸልያል እና ሲሉ እኔ በልሳን ለመጸለይ በጣም በቃ በመንፈስ ቅዱስ ተሞልቼ መጸለይ በጣም ፈልግ ነበር። ኃይለኛ ጥማት ነበር የነበረኝ፣ ያው ከመማረውም ትምህርት የተነሳ ማለት ነው። እግዚአብሔርን ቃል እንደዛ አድርገው ያስተምሩ ስለነበረ እና እጸልያለሁ በቃ ለመሞላት በመንፈስ ቅዱስ። ግን የተሞላሁበት ጊዜ የሚገርም ነው። አንደኛ ክረምት ላይ ነው የተሞላሁት በመንፈስ ቅዱስ በቃ እና እንደዚህ የዝናብ ወቅት ነበረ፣ ጉም ነበረና ኃይለኛ የእግዚአብሔር መንፈስ መጥቶ ውስጤን ሲሞላውን በልሳን ስናገር በቃ የፈሰሰው ውስጤ ልነግርህ አልችልም። እና ከዛ ጊዜ ጀምሮ ክረምት ወድጄ ቀረሁ እኔ። ማለት ከክረምት ጋር ተገናኘብኝ ራሱ። እና በጣም አሁን በክረምት ጊዜ ዝናብ ራሱ ዘንቦ ልክ ይሄ ጉሙ ነው አለ አይደለም እንደሱ ከዛ መንፈስ ቅዱስ ከተሞላሁበት event ጋር ስለተገናኘብኝ እንትኑን ያመጣል፣ ትዝታውን ያመጣብኛል እዛን። እና በቃ ክረምት በጣም እወዳለሁ። ጥሪ የመጣልኝ በነገራችን ላይ ዩኒቨርሲቲ ውስጥ ሆኜ ኮተቤ ኮሌጅ እያለሁ ነው የመጣልኝ እና የእግዚአብሔር መንፈስ በድምፅ ይናገረኛል፣ በህልምም በራእይም። እና የእግዚአብሔር መንፈስ በቃ ለእኔ መሪ ነው ማለት ነው። ኢየሱስ ማን ነው በሚል በጣም ሰው ያውቃኛል ማለት ኢየሱስ ክርስቶስ በኢየሱስ ማንነት ላይ ስለማስተምር አብዛኛው ሰው ከዛ ጋር ነው እኔን associate የሚያደርገኝ። ግን ሁል ጊዜ ስለ ኢየሱስ አስተምሬ ስለ መንፈስ ቅዱስ ነው የምጸልየው። የትም ጉባኤ አስተምሬ ስለ ኢየሱስ አስተምሬ የምጸልየው ስለ መንፈስ ቅዱስ ነው። የሚነጣጠል ነገር አይደለም። መንፈስ ቅዱስ መሪያችን ነው። ኢየሱስ ክርስቶስ ራሱ ከሄደ በኋላ እንደኔ ያለ ብሏል። የሚመራ እሱ ነው፣ የሚያስተምር እሱ ነው። ለእኔ መንፈስ ቅዱስ በጣም የቅርብ ወዳጄ ማለት ነው። እና ኮሌጅ እያለሁ እንግዲህ አንድ dorm ውስጥ ስምንት ልጆች ነበርን dorm ውስጥ የምንኖረው። እኔ በጣም መንፈሴ ስለተነካ ነፍሴ ከዛ ከገጠር ጌታን ተቀብዬ ስለመጣሁ ውስጤ እንደጋለ ነው በጌታ ፍቅር በቃ። እና dorm ውስጥ ደግሞ ወጣቶች ያው እንግዲህ ወጣትነት ዘመን ነው፣ ዓለማዊ ነገር ምን ያወራሉ። እኔ ያ ከመንፈሴ ጋር አይመችም። ስለዚህ ወጣና ቁጭ እላለሁ እዛ ስለማይመቸኝ ማለት ነው። ያንን ሲያዩ ለምን ምን ሆንክ ሲሉኝ no እኔ እንደዚህ አይነት ነገር ውስጥ የለውም ክርስቲያን ነኝ እኔ ስላቸው አቋሜን ሲያውቁ ልክ እኔ dorm ውስጥ ስገባ ወሬያቸውን ይተዋሉ፣ መተው ጀመሩ። ከዛ ተስማማን በቃ። እኔ የታችኛዋ ተደራራቢ አልጋ አይደለም ዩኒቨርሲቲ እና የታችኛዋ ነች የኔ አልጋ፣ በአንሶላ ጥርዝ አድርጌ እዛች ላይ እና እነሱ ሲያጠኑ ሲያወሩም እኔ እዛች ላይ አልጋዬ ላይ ተኝቼ በመጽሐፍ አነባለሁ ወይም ደግሞ አጠናለሁ። እንደሱ አደርጋለሁ። እና አንድ ቀን ልክ እዛ አልጋዬ ላይ ተኝቼ የሐጌን መጽሐፍ እያነበብኩ ነው። እና የሐጌን መጽሐፍ እያነበብኩ መንፈሴ ከእናንተ ጋር ይኖራልና በርትታችሁ ስሩ የሚለው ይሄ ቤተ መቅደሱን ስሩልኝ ያለው ቦታ ላይ ሳነብ ስለ እግዚአብሔር መንፈስ ነው የሚናገረው እና የእግዚአብሔርን ቤተ መቅደስ ስለመገንባትና ሐጌ የሚናገሩት ትንቢት ነው። ልክ እዛ ላይ ስደርስ ተመስጦ መጣ ማለት ነው። እኔ እዛች አልጋ ላይ እንደተኛው ተመስጦ መጥቶ በጣም ሰፊ ሕዝብ ጫፉ ቁጥሩን የማላየው ሕዝብ ማለት ያለው እኔ በራእይ ነው፣ ህልም አይደለም። መጽሐፍ ቅዱስ ያነበብኩ ነበር። በኋላ በዛ መሀል ጌታ ኢየሱስን አየዋለሁ ማለት ነው። በራእይ መሀል መጽሐፍ ቅዱስ ይዟል። አምስት ጊዜ ና ና ና ብሎ ጠራኝና መጽሐፍ ቅዱስ ሰጠኝ። ድምፁ ከተማውን በሙሉ የሚያነቃንቅ ሁሉም ከተማ እንዳለ የሚሰማው ነው የሚመስለው። እኔ ከዛ ያንን መጽሐፍ ቅዱስ ተቀብዬ ያ ጥሪ ነው ለእኔ እና ከዛ ከራእዩ ስወጣ ከተመስጦ ስወጣ እነሱ የሰሙት መስሎኝ ያን አንሶላውን ገለጥ አድርጌ ጠርዤዋለሁ። እንደዚህ እያለ አልጋው ማለት ነው። ገለጥ አድርጌ ሳያቸው ያው ስራ ወሬያቸውን ያወራሉ። እኔ እኮ አገሩ የሰማው መስሎኛል። እና አንዱ ይሄ ነው የኔ experience። ከዛ በኋላ ወደ ስድስት ጊዜ ደግሞ ከዛ በላይ በህልምም በሰዎችም ስለ ጥሪዬ እግዚአብሔር እንደሚፈልገኝ ተናግሮ ነበር። ቶሎ ብዬ ከዩኒቨርሲቲ ለመውጣት ፈልጌ ነበር፣ ከኮሌጅ ልወጣ በቃ አቋርጬ በቃ ላገለግል ብዬ የቤተክርስቲያን ሽማግሌዎች ናቸው፣ አይ ጠርቶኛል ጌታ ስላቸው እነሱ ውጤት የተበላሸብኝ መሰላቸው። Christmas ምናምን አለ አይደል? Christmas ላይ የሚሄዱ የሚባል ነገር ነበር እና ውጤት የተበላሸብኝ መሰላቸው። እስቲ ውጤት አምጣ አሳየን መጀመሪያ አሉ። እና ውጤት ደግሞ ሳመጣላቸው ሰባት ኮርስ ነበር መጀመሪያ ሴምስተር ላይ ወሰድነው። ከሰባቱ ኮርሶች አንዱ C ሲሆን ሌላው ስድስቱም A ነው። እና ውጤት አልተበላሸብኝም ለማለት አይ ጥሩ ነው ጥሩ ነው፣ ግን አሁን መውጣት አለብህ ብሏል አሉ። አሁን ጊዜውን ነግሮሃል አሉ። አይ አሁን አላለኝም። በቃ እኛ risk ኡን እንወስዳለን፣ መጨረስ አለበት ትምህርቱ አሉ። በእነሱ ኃላፊነት ነው የተመረቅኩት። ያው ከዚያ ከወጣ በኋላ ተመርቄ ከወጣ በኋላ 3 ወር ያክል ነው ያስተማርኩት የግል ትምህርት ቤት። ከዛ በኋላ ግን ጥሩ ጊዜው ስለነበር ወጣሁ። እስከ ዛሬ ድረስ እንግዲህ ያገለግላል። Almost ስንት ዓመት ይሆናል? 26 ዓመት በአገልግሎት ቆይቻለሁ። ክብርህን አሳየን ነው። የእግዚአብሔር ክብር እንዲገለጥ ነው የምፈልገው እና ስንጸልይ ክርስቶስ ነው miss የተደረገው ከቤተ ክርስቲያን የሚል መረዳትን አመጣ እግዚአብሔር ወደዚያች ትንሽ ጉባኤ።
አምስት ስድስት ሰዎች ነን የምንጸልይባት እዛ ላይ። ከዛ በኋላ እኛን አስተምረን እንጸልይ የሚል መጣ። መማር ጀመሩ፣ ማስተማር ጀመርኩኝ፣ መጸለይ ጀመርን። በቃ ጌታ ኢየሱስ ክብሩ እንዲገለጥ በቤተ ክርስቲያን ኢየሱስ ክርስቶስ ሳይሆን የሚሰበከው ሌላ ሌላ ነገር ሆነ ነው ያሳሰበን ነገር። ሰው ፈውስ ያሳድዳል፣ ሰው ትንቢት ያሳድዳል፣ ስለ ራሱ መስማት ነው የሚፈልገው። በቃ ይሄ ነገር በጣም ነው ያሳሰበን። ስለዚህ እኛ መጸለይ ጀመርን። ከመጻፉ በፊት 40 ቀን ያክል ጾም ጸሎት ጸልያለሁ በግሌ። እነዚያም ወገኖች በየግላቸው ያንን ጸሎት join አድርገዋል። አንዳንዶቹ በ4 ዓመት በዛ team ተጸልዮበታል። ከመጻፉ በፊት ይጾማል፣ ይጸልያል፣ ይጾማል፣ ይጸልያል፣ ይማራሉ። ያንን ለእነሱ handout አዘጋጃለሁ እና መጽሐፍ እየሆነ መጣ። እነሱ ናቸው እየተማሩ ያሉት። እኛ ግን ክርስቶስን መግለጥ አለብን፣ ስለሱ መናገር አለብን ነው conviction ኣችን ውስጥ ያለው ልባችን ያመነበት። በዛ መካከል እየተጻፈ መጣ ማለት ነው። እና በጸሎት ነው መጽሐፉ ራሱ የተጻፈው ማለት ይቻላል። በጾም በጸሎት ነው የተጻፈው ማለት ይቻላል። እነዛ group ኦች አሁንም ከኔ ጋር ይጸልያሉ። በየሳምንት ቅዳሜ ቅዳሜ ግማሽ ቀን ጾም ጸሎት አዳር ይገባል ወይ የሆነ 3 ቀን ልንገባ እንችላለን። ግን አይለቅም። ያንን ኢየሱስ ክርስቶስ መድረኩን መያዝ አለበት፣ ሰው ትኩረቱ ወደ ክርስቶስ መሆን አለበት የሚል ነው የኛ ጸሎት። ያ ጸሎት ራሱ 11 ዓመት ሆኖታል። ስለዚህ በዛ ውስጥ ነው መጽሐፉ የተጻፈው። አሁን እንኳን ለአገልግሎት ሲሄድ ያ group ይጸልያል። እኔም በሄድኩበት ሁሉ ስለ ኢየሱስ ነው የማስተምረው። እንግዲህ ያው ሁሉም ሰው አብዛኛው እንደሚያውቀው ማለት ነው። እና በጣም የእግዚአብሔር መንፈስ በጣም ነው የረዳኝ መጽሐፉን ስጽፍ። እና ስጽፍ እኔ ራሴን type የማደርገው ወረቀት ላይ ጽፌ አይደለም መጀመሪያ፣ ከዛ ወደ ኮምፒውተር የገለበጥኩት ቀጥታ ነው የምጽፈው። ቀጥታ ላፕቶፕ ላይ ነው የምጽፈው። በዚህ በጣቶቼ የሚፈስ እስከሚመስለኝ ድረስ ነበር የሚሰማኝ። እውነት በቃ ምንም ሳላጋን በዚህ እንደዚህ ሲመጣ በቃ ሀሳቡ type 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 ዝም ብሎ ይፈሳል በቃ። እና ከደስታ የሚሰማኝ ደስታ ስለነበረ በምጽፍበት ሰዓት ላይ ልቤ ከደስታ የተነሳ በዚህ በአፌ የምትወጣ የሚመስለኝ ሰዓት ስለነበረ ያቋረጥኩበት ሰዓት ሁሉ ነበር። ልክ መጽሐፍ አቆማለሁ በጣም ከደስታ የተነሳ እንደሱ አይነት ሁሉ ነበር። ዛሬ ኢየሱስ ማነው መጽሐፍ ብዙዎች የሚያነቡት መጽሐፍ ነው። ሰባተኛ ዙር መታተሙ ነው መጽሐፉ ራሱ። በሀገርም ውስጥ በውጭ ሀገርም ያሉ ያነቡታል። ብዙ ነው ገጹ። እዚሁ መጥቼ ቢሆን ጥሩ ነበር ለማያውቁት ሰዎች 500 ገጽ ነው። እና ያን 500 ገጽ አራት ጊዜ አምስት ጊዜ ተመላልሰው ያነብቡታሉ። በኢትዮጵያውያን የማንበብ ልማድ ችግር ማለት ነው። ያ እንዳለ ሆኖ ግን ሰው አንደኛ መጠማቱንም አሳይቶኛል። በእውነት ሰው ጥማትም አለ ማለት ነው። እግዚአብሔር ነው በእርግጥ ያንን ያመጣው። እና መንፈስ ቅዱስ በጣም ነው የረዳኝ። ኢየሱስ ማነው ላይ መገለጥ የሚጠይቅ እውቀት የሚል ወገቡ ላይ የተጻፈው ቃሉ መሰረት ተደርጎ ነው። ምንድን ነው? አብ ካልገለጠው በቀር ወልድን የሚያውቅ የለም፣ ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ስለሚል አብንም ለማወቅ መገለጥ ይጠይቃል፣ ወልድንም ለማወቅ መገለጥ ይጠይቃል ለማለት ነው። ጥቅሱ ላይ ነው መሰረት ያደረገው፣ መጽሐፉን ላይ ሳይሆን ጥቅሱ እንደዛ ይላልና ወልድን ለማወቅ አብ መግለጥ አለበት ወልድን ነው። አብ በጣም የአብ ስራ ነው በቃ ወልድን መግለጥ። ስለዚህ እኔ አሁን መጽሐፉ እንዲገባኝ ያደረገው እግዚአብሔር ነው ነው የምለው። መጽሐፍ ቅዱስ እንዲገባኝ እንደዛ እንዲገባኝ ክርስቶስን እንደዛ እንድረዳ ያደረገኝ እሱ ነው። ስለዚህ ማን ነው ይሄ ኢየሱስ? የክርክር ርዕስ ስለሆነ ለዛ ነው። ያኛው ሰው ነው ይላል ብቻ ነው ይላል፣ ያኛው አምላክ ብቻ ነው ይላል፣ ያኛው ነብይ ነው ብቻ ነው ይላል። እንደዚህ አይነት ዛሬም አለ ድሮም አለ የነበረው። ማን ነው ኢየሱስ ክርስቶስ? እንደ መጽሐፉ እንደ እግዚአብሔር ቃል ስናየው ማን ነው የሚለውን በደንብ መተርጎም አለበት ከሚል ነው። መንፈስ ቅዱስ እኔ ያው አሁን ኢየሱስ እንደምወድ ነገር ያለው አይደለም፣ ልክ እንደዛ ማለት ነው። በቃ ማለት እሱ ከ doctrine አንጻር ከጠየቅከኝ person የሆነ የአብ አይነት የሆነ የወልድ አይነት የሆነ ስሜት ያለው፣ እውቀት ያለው፣ ፈቃድ ያለው እያልኩ ልናገር እችላለሁ። ማለት ንፋስ ነው ማለት አንችልም፣ ወይ ዘይት ቅባት ነው ወይም እሳት ነው ማለት አንችልም። ግን ሲመጣ በህይወትህ የሚሆን ነገር አለ። መንፈሳዊ ህይወትህን vibrant ያደርገዋል። ማለት መንፈሳዊ ህይወትህ ብሩህ እንዲሆን ያደርጋል፣ ጠንካራ እንድትሆን ያደርጋል። መንፈስ ቅዱስ እና ውስጥህ ነፍስህ active እንድትሆን ያደርጋል። እሳት የሚለው ለዚህ ነው። ንቃት፣ በመንፈስ ንቁ እንድትሆን ያደርጋል የእግዚአብሔር መንፈስ። ለእኔ የእግዚአብሔር መንፈስ በጣም ወሳኝ ነው። የእግዚአብሔር መንፈስ የሚመራኝ ማለት ነው፣ የሚያስተምረኝ ማለት ነው። የእግዚአብሔርን ቃል እኔ የእግዚአብሔር ቃል በጣም በቃ መረዳትን ነው የሚሰጠኝ መንፈስ ቅዱስ። አነባለሁ የእግዚአብሔርን ቃል፣ ከማነበው ክፍል ውስጥ መረዳት አገኛለሁ። ያንን የሚያደርገው የእግዚአብሔር መንፈስ ነው። እኔ መጽሐፍ ቅዱስን ከመንፈስ ቅዱስ ለይቼ ማየት አልችልም። ለምሳሌ አሁን አንዳንድ ሰዎች ማስተማር አንድ ነገር፣ መንፈስ ቅዱስ ሲባል ፈውስ፣ ታምራትና ትንቢት አድርገው መንፈስ ቅዱስ የሚያዩት ከነዚህ ጸጋዎች አንጻር ነው። ከቃሉ ጋር አንዳንዶች ማያዩ አሉ። ትምህርት ሌላ አይነት፣ እነዚህ ጸጋዎች ደግሞ በመንፈስ ቅዱስ የሚመስላቸው አሉ። አንዳንድ ይሄ የዋህነት ነው። ይሄን መጽሐፍ ቅዱስ ያጻፈው ማን ነው? መንፈስ ቅዱስ። በመንፈስ ቅዱስ እየተነዱ ጻፉት ተብሏል። በዛ ላይ ደግሞ ቅዱሳት መጽሐፍት የእግዚአብሔር መንፈስ ያለባቸው ናቸው ይላል። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ይጠቅማል። የእግዚአብሔር ሰው ለበጎ ስራ የተዘጋጀ ይሆን ዘንድ። ስለዚህ ይሄ የእግዚአብሔር መንፈስ ያለበት ነው ይላል ማለት ነው። እስትንፋሰ እግዚአብሔር የተባለው መንፈሱ ስላለበት ነው። የመጽሐፉ ደራሲ ነው ማለት ነው። ጸሐፊ ነው። ጸሐፊዎች ቢኖሩትም በእነሱ ውስጥ ያደረ ነው። ስለዚህ እኔ ሳነብ መንፈስ ቅዱስን ይሄ እኮ የመንፈስ ቅዱስ ስራ ነው፣ በልቤ ይሰራል፣ የእግዚአብሔር ቃል በውስጤ ይሰራል ከመንፈሱ የተነሳ። ሰው ለእኔ ውስጣዊ ምሪት ይሰጠኛል መንፈስ ቅዱስ፣ ምን ማድረግ እንዳለብኝ ምን ማድረግ እንደሌለብኝ ይመራኛል ማለት ነው። እኔ ውስጤ ይታወቀኛል የእግዚአብሔር መንፈስ አመራር። ለምሳሌ ምሪት የሚባል አለ። ምሪት inner voice የሚባል ነገር አለ። ውስጥ silent ነው ግን inner voice ነው። እና ያንን inner voice እኔ sense አደርጋለሁ ከመንፈስ ቅዱስ። በጣም silent ነው፣ አካባቢው አይሰማው፣ ግን አንተ ታውቀዋለህ። ለምሳሌ ወደ ክፍለ ሀገር ለአገልግሎት እየሄድን በባስ በአገር አቋራጭ አውቶቡስ እየሄድን ጓደኛ አገልጋይ አለ፣ ያወራኛል። መንፈሳዊ ነገር ነው የምናወራው፣ መንፈሳዊ ነገር ነው የምናወራው፣ ግን መንፈስ ቅዱስ መናገር ጀመረ ከውስጥ። ጓደኛዬ ደግሞ እያወራኝ ነው። እኔ አሁን የትኛውን ላዳምጥ? ስለዚህ ለጓደኛዬ እንደዚህ አልኩት፣ አሁን የቀድሞ ክብር የማውቀው ውስጤ እየተሰማኝ ነው፣ የእግዚአብሔር መንፈስ እየተናገረኝ ስለሆነ በኋላ እናወራለን፣ አንድ ጊዜ ይቅርታ አልኩት ማለት ነው። ከዛ ጌታ ይናገር ነበር። እዛ ከተማ ሄደን የምናገለግለውን አገልግሎት ነው የሚናገረኝ። የሚገለጠውን ነገር የሚሆነውን ነገር ነበር ጌታ የሚናገረኝ መንፈስ ቅዱስ ማለት ነው። እና ያን ድምፁን ሰምቼ ሰምቼ ሰበቃ የሆነ ሲያቆም ከዛ አሁን መነጋገር እንችላለን፣ እያወራን የተጫወተ መሄድ ይቻላል ብዬው ከዛ ጓደኛ ጋር እያወራን የሄድኩበትን ጊዜ አስታውሳለሁ። ስንሄድ እዛ ከተማ exactly እንደዛ ነበር። ፈውስ ነበር፣ መናፍስቶች ይወጡ ነበር ከሰው፣ የእግዚአብሔር መንፈስ የሚሞሉ ሰዎች ነበሩ። በቃ የእግዚአብሔር መንፈስ እንደተናገረን እዛ church ላይ ሰርተዋል። እና መንፈስ ቅዱስ ለእኔ አስተማሪም ነው ማለት ነው፣ መሪም ነው ማለት ነው፣ ምሪት የሚሰጠኝ ነው ማለት ነው፣ የሚያጽናናኝ ነው ማለት ነው። ልቤ እንዳልከው በዚህ ጊዜ እንደሆንኩ እንደሆንኩ ብዬ ባልልህም ግን ሲወርድ ልቤ የደገፈ ማለት የዛልኩበት ጊዜያቶች ነበሩ። የሚያበረታኝ እግዚአብሔር መንፈስ ነው። በጣም የቅርብ ወዳጄ ማለት ነው። ማንም ሰው ሳያውቅ ውስጤን የደገፈ እሱ ነው። ያኔ በወንጌሉ ጊዜ ኢየሱስ ቅርባቸው ነበር፣ እንደዚህ ቅርባቸው። ከዛ መንፈስ ቅዱስን በኢየሱስ በኩል ያገኙታል ደቀ መዛሙርቱ። ኢየሱስ ከወጣ በኋላ ደግሞ ካረገ በኋላ ሩቅ አልሆነም፣ ግን መንፈስ ቅዱስ መጥቶ ነበር። ከዛ ኢየሱስን በመንፈስ ቅዱስ ያገኙት ነበር። አሁን እኔ ኢየሱስን በመንፈስ ቅዱስ አማካኝነት የማገኘው ነው ኢየሱስን ማለት I feel him ማለት ነው። እኔ እረኝነቱን feel አደርጋለሁ። አሁን የመስቀሉ ስለ ኢየሱስ ሲነሳ እምባዬ ሁሉ ይመጣል።
ለምን? የሆነ touch ስላለ ነው፣ የሚነካኝ ነገር ስላለ ነው። የሚነካኝ ስላለ ነው። አሁን ያንን በቃላት ለመግለጽ አስቸጋሪ ነው። የምነካው መነካት ማለት ነው። ኢየሱስ ብዬ ስል በቃ የሚሰማኝ አጥንቶቼ፣ ነርቭ ሴሎች ይነቃነቃሉ ሁሉ። አገልግሎት ወደ ጅማ ሄጄ ነበርና አንድ ጊዜ፣ ከዛ በኋላ አገልግሎት ወጥተን ወደ ምሳ ስንሄድ አንድ ሰውዬ ከኋላ ክርስቶስ ሲል ሰማሁት ስም። ዞርኩኝ። ከዚያ የቤተክርስቲያን ሽማግሌ ምን ነው ፓስተር ሲለኝ፣ አይ አንድ ሰው ክርስቶስ የሚል ስም ሲጠራ ሰማሁ፣ ውስጤ ተናወጠ አልኩት። ማንም ሰው ክርስቶስ ብሎ ይጠራል፣ ኢየሱስ ብሎ ይጠራል። በጣም ተባርከሃል ማለት ነው አለኝ። ማለት ስሙ ስለሚያናውጠኝ ነው፣ ማለት በደስታ ነው እናወጣለሁ ስል ማለት ነው። ውስጤ ነቃነቃል፣ ደስ ይለኛል ኢየሱስ ስም ሲነሳ። እና ለእኔ እረኛ ማለት ነው፣ የቅርብ ማለት ነው። ለእኔ የቅርብ ሰው እንደማለት ነው። የቅርብ በቃ ሰው ሆኗል የሚለው አሁን ለእኔ በጣም ይገባኛል። በጣም ቅርብ ነው። በቃ እኔ የሚተሰማኝ እንደሱ አይነት ነገር ነው። ግን ደግሞ ጌታ ነው እና በጣም ወደዋለሁ። ኢየሱስ እንግዲህ መጀመሪያም ጌታ ኢየሱስን የተቀበልኩት እና ስለ ጌታ ኢየሱስ በእውነት እኔ ብናገርም አልጠግብምም፣ ብሰማምም አልጠግብም፣ ባነብም አልጠግብም። በጣም በቃ ልዩ ፍቅር አለኝ። እንግዲህ እግዚአብሔር ያው ልባችን የሚያውቅ ጌታ ነው። እኔ ደካማ ሰው ነኝ፣ ግን ለጌታ ደግሞ ጌታን ደግሞ በጣም እወዳለሁ ነው የምለው። ማገልገል ነው በቃ። እኔ አሁን እወዳለሁ ስል ማገልገል፣ አሁን እዛ መማር ሲፈልጉ ስለ ኢየሱስ ማስተማር እፈልጋለሁ። እኔ ለፍቅሬ መግለጫ ነው። ምንም ምን እጨምርለታለሁ? ለምሳሌ እኔ ምንም ላደርግ አልችልም፣ ግን ስለ እሱ መናገር ማስተማር አይታክተኝም። ምንም በቃ ቀኑን ሙሉ ፕሮግራም ተይዞ አዳርም እንማር ቢል ሰው ለምሳሌ እኔ አይታክተኝም። ብዙ ሰዎች ማለት ትጎዳለህ፣ እንደዚህ አገልግሎቱ መቀነስ አለብህ የሚሉኝ ለእኔ በማሰብ የሚመክሩኝ ወገኖች አሉ። ለእኔ ስላሰቡ እንጂ አገልግሎቱን ስላልፈለጉ አይደለም የሚመክሩኝ። በጣም ብዙ ስለማገለግል ነው። ማለት ፕሮግራሞች ይደራረባሉ። እስከ ማታ ድረስ የማገለግልባቸው ፕሮግራሞች አሉ። በየአብያተ ክርስቲያናቱ ትምህርቱን ስለሚፈልጉት በቃ ማታ ማታ ላይ ፕሮግራሞች፣ የትምህርት ፕሮግራሞች ይኖራሉ። እዛ ላይ እሄዳለሁ። ገጠርም እንደዚሁ እሄዳለሁ። እና ያ ሁሉ ሆኖ አሁንም ባገለግል፣ አሁንም ስለሱ ብናገር ብናገር ባስተምር አልጠግብም ማለት ነው። ስለዚህ እኔ ፍቅሬን የምገልጠው እሱ ነው፣ ፈቃዱንም በመፈጸም ነው። እንዲሁ እወድሃለሁ ብቻ ሳይሆን የሚረዳው የራሱ ጸጋ ነው የሚረዳን፣ ግን በጎ ፈቃድ ያስፈልጋል። መታዘዝ መፈለግ ያስፈልጋል። እሱን ለመታዘዝ መወሰን ይጠይቃል። እና የክርስቶስ ትምህርት የሚለውን ትምህርቶቹ በጣም ደስ የሚሉ ናቸው። ስትፈጽማቸው ሊከብዱ ይችላሉ። ግን የእግዚአብሔር ጸጋ ስላለ ደግሞ ዮሐንስ እንዳለው ከባድ አይደለም ብሏል። እና በቃ እሱ ፍቅር ነው። ጌታ ኢየሱስ ፍቅር ነው። ከዚህ በላይ ምንም መግለጫ የለም። ነፍሱን የሰጠው ከዚህ በላይ ምንም ፍቅር የለም። ግን ያዘዘን ደግሞ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ የምትወዱኝ ከሆነ ትእዛዜን ጠብቁ ሲል ትእዛዙ አንዱ ይቺ ነች። እርስ በርስ በመዋደድ ክርስቲያኖችን መውደድ። በጣም እውነት ለመናገር ክርስቲያኖች እወዳለሁ። እንግዲህ ጌታ ሊገልጥላቸው ይችላል። ማለት እኔ ክርስቲያኖች በጣም ክርስቲያኖች ምንም ከተለያየ ቋንቋ ከተለያየ background የመጣ ነው፣ ግን ጌታ ኢየሱስን አምነን አንድ ቤተሰብ ሆነናል። በጣም ለክርስቲያኖች ፍቅር አለኝ። ለክርስቲያኖች ፍቅር ያለኝ ለክርስቶስ ፍቅር ስላለኝ ነው። እንዲሁ እወድሃለሁ አይነት ሳይሆን ክርስቲያኖችን በመውደድ ነው እኔ ለእሱ ያለኝን ፍቅር የምገልጠው። ሰው አንዳንዴ እከሌ እንደዚህ ነው እከሌ እንደዚህ ሲሉ ሰዎች no፣ ወንድሞቻችን ናቸው፣ በቃ እህቶቻችን ናቸው፣ የእኛ ወንድሞቻችን እኮ ናቸው ነው የሚመጣልኝ። ዘራቸው ጎሳቸው አይመጣልኝም። ወንድሞቻችን ናቸው እኮ እነዚህ በጣም በረከቶቻችን ናቸው ነው የምለው። ቸርቼም ብትመጣ ሳስተምር የምለው ያንን ነው። ጉባኤ ላይ የምናገረው ያንን ነው። ይህ አጠገባቸው ያለው በጌታ ያለው ወንድማችሁ ነው እንጂ ስጋት አይደለም፣ በረከት ነው። ሰዎች የኢየሱስ ክርስቶስን ማንነት ማወቅ አለባቸው፣ ስራውን ማወቅ አለባቸው፣ አገልግሎቱና ትምህርቱን ማወቅ አለባቸው ነው የምለው። ማንነቱን እወቁ። ማን ነው እሱ? እሱ እግዚአብሔር ነበር፣ አምላክ ነበረ፣ ሁሉን ያስገኘ ነው፣ የሁሉ ፈጣሪ ነው። ከዛ ሰውን ለማዳን ሰው ሆኗል። ስብዕናን ወስዷል፣ ሰውነቱን ወስዷል። ስለዚህ በሰውነቱ ከኛ ጋር ተመሳስሏል፣ ወንድማችን ሆኗል፣ ዘመድ ሆኗል ከኛ ጋር። ሰው ብቻ ግን አይደለም፣ አምላክ ነው፣ ደግሞም ሰውም ነው። ስለዚህ አምላክም ሰውም ነው። ይሄ ማንነቱ ነው። ደግሞ ስራው ምንድን ነው? ስራው እዚህ የመጣው እግዚአብሔርን ፈቃድ ለመፈጸም ነው። ያ የእግዚአብሔር ፈቃድ የእኛ መዳን ነው። እሱን የፈጸመው በመስቀል ላይ በመሞት የኃጢአት ዕዳችንን በመክፈልና ከሞት በመነሳት አዲስ ሕይወት፣ ዘላለማዊ ሕይወት፣ የጽድቅ ሕይወት በመስጠት ነው። ለመሞት ነው የመጣው፣ ሞቷል እና ሞቶ አልቀረም፣ ከሙታን ተነስቷል፣ አዲስ ሕይወት አግኝተናል። ከዛ ደግሞ ስራዎቹ አገልግሎቶቹ ምንድን ናቸው? ጌታ መልካም ነገር አድርጓል፣ አጋንንት አውጥቷል፣ ሽባ ፈውሷል፣ ቸርነት አድርጓል። በጣም ብዙ መልካም ነገር አገልግሏል ምድር ላይ። ትምህርቶቹ ምንድን ናቸው? ትምህርቱ በሁለት ነገር ተጨምቋል። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ መውደድ፣ ባልንጀራ እንደ ራስ መውደድ። እንደውም አዲስ ትእዛዝ ጨምሮልን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይህ ሌላ ሸክም የለም። ይህን ነው የምናደርገው። እግዚአብሔር ዓለማትን የፈጠረው በኢየሱስ ክርስቶስ አማካኝነት ነው። በልጁ ነው ዓለማትን የፈጠረው። ዓለምንም የሚያድነው በልጁ ነው። ስለዚህ እሱ የዓለማት ፈጣሪ ነው፣ የዓለምም አዳኝ ነው ኢየሱስ ክርስቶስ። ስለዚህ በፍጥረት ታሪክ ውስጥ ፈጣሪ ነው፣ በመዋጀት ታሪክ ውስጥ ደግሞ አዳኝ ነው። ያለሱ ምንም ነገር እሱ ያልፈጠረው ምንም እንደሌለ ሁሉ መዳንም ያለሱ የለም።